ወንዶች በተለይ ባለትዳር ወንዶች ማለት ነው cheat የሚያደርጉት ሚስታቸው ላይ ቤት ውስጥ ተዝረክርካ ስለሚያዩዋት እሱ ነገር እየደበራቸው ነው ወይ ወይስ ከምን አንጻር ይመስልሻል?
ሴት ልጅ ደግሞ more ከወለደች በኋላ የምትገረጅፈው ሰውነቷ መስፋት፣ መቅጠን፣ መጥቆር ሊያጋጥም ይችላል።
ልክ ቤት ስትገቢ ግን ምን ይሆናል? ኃላፊነት ይኖርብሻል። ለሱ ምግብ ደረሰ አልደረሰ፣ ለልጆችሽ ምናምን እሱ ነገሮች ሁሉ matter ያደርጋል እኮ እውነቱን ለመናገር። ዘንጠሽ ሱሪሽን ለብሰሽ ፀጉርሽን እንትን ብለሽ አይመችም። የማይመስል ነገር ነው ማለት በትንሹ ማስተካከል ይቻላል። በእርግጥ
እንደው ሴት ልጅ ብዙ ጊዜ cheat ብታደርግም ለማድረግ ብዙ ጊዜ ይፈጅባታል። በጣም ትቸገራለች። ያደረገችበት ምክንያት ሊኖር ወንድም ምክንያት ይኖረዋል። ሁለቱም የራሳቸው ምክንያት ስላለ ነው። የከፋ reason አለው። ደግሞም ዝም ብሎ በቃ ልቡ ቶሎ የሚሸነፍ ሰው ታውቂያለሽ፣ ባለውም አለመርካት ብለን እንዳወራ ነው። ቤት ውስጥ ደስተኛ ስላልሆነ ብቻ ደጅ ደስታ መፈለግ የለበትም።
ወይ እንደዚህ ተዝረክርካ የተቀመጠች ሴት ናት የእውነት ግን cheat እየተደረገባት ያለችው።
ምክንያቱም cheat የሚያስደራርገው እርግጠኛ ነኝ ከሴክስ ውጪ ማንም ሰው cheat ሊያስደር ምን ውበቷ ቢያነው ውበቷ አይበላው። ገብቶሻል አይደለ? ስለዚህ ለትንሽዬ ስሜት ናት እኮ ያችን 30 ደቂቃ የ40 ደቂቃ ስሜትን ጨርሶ ሊመጣ ነው። ያ እኮ ይጸጸትበታል፣ ደስ ላይለው ይችላል። ገብቶሻል? ግን አንዳንዴ ማለት ነው ሚስት እንደ እናት በቃ እናትን ቦታ ለመተካት ባል አባትን ቦታ ለመተካት የምናደርገው ነገር አሁን ባሌ ለእኔ አባቴ ነው እናቴ ነው ብዬ እንደ እኔ እናቴ እናቴ ሊሆን አይችልም፣ አባቴም ሊሆን አይችልም። ባሌ ነው ባል መሆን ያለበት። ለምን እናትማ ከሆነ አለችኝ እናት፣ ባል ፍለጋ ልወጣ ነው።
አንዳንድ ሴቶች አሉ ባለትዳር ወንድን አሳደው የሚያጠምዱ ሴቶች አሉና ለነዛ ሴቶች እስኪ ምን አይነት አስተያየት አለሽ?
ብዙ ጊዜ ነገሮች ሁሉ ከተፈጥሮ ጋር ነው የማያይዘው። ተፈጥሮሽ ሁል ጊዜ ጥሩ ነገር የሚያስብ ከሆነ ምንም ራስሽን ብትወጂ የሰው ቤት አታፈርሽም። አሁን ይዋን ቆንጆ ነው ምናምን ብለው ይሄ የኔ ለማድረግ ፈልጋለሁ ስለ ሚስት አለው እኔማ አፋትቼ አገባዋለሁ ይልሻል። ከራስ ጋር መጋባት ነው ይሄ ማለት ጥቅም የለውም። ለእሷም ጥቅም የለውም፣ ለዛች ለሶስተኛዋ ሴትም ለሰውየው ሶስት ሰው ይረበሻል፣ ሶስት ሰው እንትን ይላል። ስለዚህ ደስ የሚለው አለ ደስ የሚለው ፈልጎ ማለት ነው ፈልጎ አንዳንዴ በለመዱት ቁጥር normal ህይወታቸው አድርገውታል። እና እነዚህ ሴቶች ብዙ ጊዜ ራስ ወዳድ ናቸው። በቃ ሁሉ ነገር ለእኔ over confidence ም አላቸው ስላላቸውም ነው ትዳር ያለን ሰው ሄዶ መውሰድ ማለት ነው። ስለዚህ
አንድ ሴት ባሏ cheat አደረገባት፣ cheat እንዳረገባት አወቀች፣ አብረው መቀጠሏ ልክ ነው ልክ አይደለም?
ባልየው በምን ምክንያት cheat አደረገባት? አንዳንዴ cheat ተደርጎባት ስለምወደው ነው እኔ ያናድደኛል እሱ ማለት በቃ cheat ካደረገ አለመፈለግ ነው ማለት በአንቺ ደስተኛ አይደለውም ደስተኛ የሚያደርገኝ አለ ብሎ መሄድ ነው። ግን እዛ cheat አድርጎ አንቺ ጋር መኖር የሚፈልግ ደግሞ አለ። እዛም እዚህም መኖር ማለት ነው። ያ ደግሞ የሁለት ሰው ቤት ተናጋ ማለት ነው። ያንን ችላ የምትኖር ሴት አሁን ለምሳሌ አንዳንድ ሰው በክፋት ተነስቶ ባልሽን ወይ እኔ የሚያሳስት ሊኖር ይችላል፣ ሚስትን የሚያሳስት ሊኖር ይችላል። ከዛ አንጻር ተረድተሽ ልትኖሪ ትችላለሽ። ግን አንድ ቀን ነው።
ስለዚህ ወይ ሰራተኛ መቅጠር፣ ድካሟን የሚያቀልላት ራሷን እንድታዳምጥ የሚያደርጋትን ነገር እንትን እያለ እየፈጠረላት መሄድ። እንደዛ ሲሆን ምን እየሆነች ትሄዳለች? እሷ ራሷ ላይ ትኩረት እያደረገች ምናምን ትሄዳለች። ግን ባለው ነገር ላይ ሸክም እየተጨመረባት ምናምን በሄደ ቁጥር ግን የባሰ ወደዛ ነገር መሄዷ አይቀርም ማለት ነው። ስለዚህ እሱንም ነገር ማድረግ ያስፈልጋል። በግንኙነትም ዙሪያ ደግሞ ግልጽነት ካለ እኔ ማይስተካከል ነገር አለ ብዬ አላስብም።
ተዝረከረከች አስጠላች ካለ እንድታምር ማድረግ፣ እድሜ ለቴክኖሎጂ ውጪ ለብሳ ያማረችውን ሴት እስቲ ያንን ለብሳ አምጥቶ ያልብሳት። ውጪ ፀጉሯን ታዘናፍላ ያያትን ሴት ያን human hair ገዝቶ ያደርግላት።
ሰራተኛም ይቅጠርላት።
አዎ ደፋ ቀና ማለት ምሳ ሲሰራ ቁርስ ሲሰራ ልጅ ስታቤስ ያግዛት ይሞክረው።
እንደውም ብዙ ሴቶች በዚህ ምክንያት በጣም ለ depression በሽታም ይጋለጣሉ። አሁን ወንዱ የሚመስለው ቤት ላይ ስትሆን በቃ አርፈሽ እንደዋልሽ በቃ ዘና ብለሽ ቲቪሽን እያየሽ ምናምን ምናምን በቃ አርፈሽ እንደዋልሽ፣ እሱ ደግሞ በጣም ሲደክም፣ በእርግጥ አይደክሙም አይደለም ይደክማሉ፣ ግን የዛን ያክሉ ቢደክሙም እንኳን አንቺ ቤት ውስጥ ደግሞ ሆነሽ በጣም depression ብዙ ሰው አሁን በ depression በሽታ እንዲሆንኩ ምናምን የሚሉት ይሄ በቃ በፊት ስትዞር የነበረው፣ ምን ስታደርግ የነበረው እዛ ቤት ውስጥ አንድ ቤት ውስጥ ተዘግቶባት መዋላ ራሱ እሱ ራሱ በሽታ ነው። አብዛኞቻችን ሴቶች ከማግባታችን በፊት የነበረንን ነገር ይዘን አንቀጥልም። አሁን ለምሳሌ እኔ ራሴን እንኳን ብመለከት በፊት ደጅ እንደዚህ ሱቅ እንኳን ለመውጣት ሳልኳኳል ጭራሽ አይታሰብም። ጭራሽ በቃ ልክ ከእንቅልፌ እንደተነሳው ሁልጊዜ እንትን የሚቀድመኝ ነገር፣ የሚቀናኝ ነገር በቃ መኳኳል፣ በቃ ተኳኩዬ ራሴ መስታወት ላይ ነው የማገኘው ሁልጊዜ ማለት ነው። አሁንስ ካገባሁኝ በኋላ ቀጥታ ወደ kitchen። ይሄም ነገር ይመስለኛል ግን አንዳንዴ ሳናስበው ሳናውቀው የኛ ነው በማለት ችግር የሚፈጥርብን። ምክንያቱም I know የኛ ናቸው፣ ግን ቢሆንም ያንን ነገር ነው አይተው የመጡት እነዚህ ሰዎች። በዛ ደረጃ ራስሽን ስትጠብቂ ምናምና ይሄ kitchen performance ሽን አይቶትና ፈልጎት እሱ መኖር አለበት እኮ፣ ግን አንቺ አይቶት የመጣው kitchen ይሄ የወጥ ችሎታሽን የእንጀራ ጋገራሽን ምናምን አይደለም።